ጠቅላይ ሚኒስትር አብይ አህመድ ከዚያድ ባሬ መራሹ የሶማሊያ ወራሪ ኃይል ጋር በነበረን ተጋድሎ ወሳኝ ድል ላስመዘግብንበት የካራማራ ድል በዓል እንኳን አደረሳችሁ መልእክት አስተላልፈዋል። የ1970ው የሶማሊያ ወረራ ሀገራችን ከአብዮት ፍንዳታው ጭጋግ ባልወጣችበትና የእርስ በርስ ግጭት ላይ በነበረችበት ጊዜ የተከሰተ ነው። ኢትዮጵያን ወረሩ አብዛኞቹ ኃይሎች እንደሚሰሩ ስህተት ዚያድ ባሬም ተሳሳተ። ሀገር የደከመች መስሎት ኢትዮጵያን የማሸነፊያ ጊዜ የደረሰለት መሰለው። በዚህ የተሳሳተ ስሌት ተመርቶ ወረራውን ፈጸመ። በመጀመሪያ አካባቢ እንዳሰበውም የጎላ መከላከል ሳይገጥመው ሰፊ የሀገራችንን መሬት ማካለል ችሎ ነበር። ነገር ግን ኢትዮጵያውያን እንደ ፍግ ተኝተው እንደ እቶን በተነሱ ጊዜ ምን እንደሚያደርጉ በዚህ ወረራ ጊዜ ታየም። በአጭር ጊዜ የእናት ሀገር ጥሪ የተሰባሰቡ፣ በቂ የስልጠናም ሆነ የዝግጅት ሁኔታ ያልነበራቸው፣ ነገር ግን ከየትም የማይበደሩት የሀገር ፍቅርና የማሸነፍ ወኔ ያላቸው ውድ ኢትዮጵያውያን ወረራውን በስኬት መቀልበስ ቻሉ። መንግስታትን በሀገር ውስጥ ክዋኔያቸው በአንድም በሌላም ልንመዝናቸው እንችላለን። ነገር ግን የሀገርን ሉዓላዊነትና ዳር ድንበር ለማስጠበቅ የሚከፈሉ መስዋዕትነቶች በየትኛውም ዘመን ቢፈጸሙ የሀገራችን ታሪካዊ ኩራት ናቸው። የደርግ መንግስትም በአጭር ጊዜ ጥሪ አቅርቦ አሰልጥኖና አደራጅቶ የሀገርን ክብር ለማስመለስ ያደረገው ተጋድሎና ያስመዘገበው ድል የሁላችንም የኢትዮጵያን ያልበገር ባይነትና ለሀገር መስዋዕትነት የመክፈል ታሪካችን አካል ነው። ሁሌም በውስጣችን ክፍተት ሲኖር የውጭ ጠላትን እንጋብዛለን። ስንጠነክር ግን የታፈርንና የተከበርን እንሆናለን። በዚህ አጋጣሚ ከኢትዮጵያን ጎን ተሰልፈው የተዋጉትና ውድ ሕይወታቸውን የሰዉትን የኩባና የየመን ወታደሮችን ውለታ ታሪክ ሲዘክረው ይኖራል። ክብር ሀገር ለማቆየት ራሳቸውን መስዋዕትነት ላደረጉ ኢትዮጵያውያን።